በአንተ ጥፋት ሀይሚ አንገቷን ትደፋለች። አንተ አጥፍተህ ሀይሚ ሁሌ ይቅርታ ትጠይቃለች፣ ሁሌ ታሸማቅቃታለህ። ምን አይታችሁ ነው? ስለ ጥፋቱ ማን እንደሆነ ጥፋተኛ ምን አያችሁ? ብሩኬ የተፈጠረውን ነገር ተናግሬያለሁ ሲላት ሀይሚ አፉን ለማፈንተን ጠራራች እንጂ እኔ ተበዳይ ነኝ እኮ ብላ አልተናገረችም። ማን እንደሆነ ጥፋተኛ ምን አውቃችሁ ነው ብሩኬን ወንጀለኛ እያረጋችሁ እየጻፋችሁ እንደ ሌባ? ይችን ልጅ የማትፈልጋ ከሆነ ተዋት እናንተ ስላላችሁ እናንተ በሱና በሀይሚና በብሩኬ ህይወት ውስጥ ምን ታመጡ ነው? ቆይ እናንተ ማለት ነው እኔ ግርም የሚለኝ ነገር ሀይሚን ወዳጅ ነን የምትሉ ሰዎች ማለት ነው በእርግጠኝነት እኔ እንጃ ከብሩኬ ጋር ተለይታ ከማን ጋር እንድትሰራ እንደምትፈልጉ አላቅም። እሺ መኖርን ተውት፣ መቼስ ብቻዋን ስለምትኖር ተውት። ከማን ጋር ቪዲዮ ሰርታ እንደምትመጣላችሁ በጣም ነው የምታሳፍሩት አንዳንዶቻችሁ፣ በጣም ማለት ነው። ለምን እንደሆነ አላቅም። ወዳችኋት ይሁን ውድቀቷን ወዳችሁ ይሁን እኔ I don't know አላቅም። እንጃ ግርም ነው የሚለኝ በጣም ማለት ነው። ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት አላችሁ? እንዴት ናችሁ? እኔ ያለው ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሁኑ። ዛሬም እንግዲህ በአንዳንድ ነገሮች በአዳዲስ ነገሮች ከች ብያለሁ። በመጀመሪያ ላይ ግን መናገር ያለብኝ ነገር ስለ ብሩክ አንድ ነገር ስላለ እሱን ተናግሬ ከዛ ወደ ቀጣዩ አልፋለሁ ማለት ነው። እንግዲህ ትናንትና ተኮራርፈን ነበር በተባለው ነገር ማን እንደሆነ ጥፋተኛ ሳያውቁ ብሩኬ በአንተ ጥፋት ሀይሚ ትሸማቀቃለች፣ በአንተ ጥፋት እሷ ይቅርታ ጠይቃለች። መቼ አያችሁ ጥፋተኛው ማን እንደሆነ መቼ አያችሁ? እኔም ካጠፋሁ ይቅርታ ስጠይቅሽ ይቅርታዬን ተቀበይ፣ አንቺም ስታጠፊ ይቅርታ ስትይኝ እኔ ይቅርታ እቀበላለሁ። ትቢት ትቢት አይበለን፣ እንደዚህ እንጥጥ እንጥጥ ማለት የለብንም ብሎ ነው ብሩኬ እንግዲህ በተመልካች ፊት የተናገረው። ሆዱ ቲማቲም ስለሆነ ነው እንጂ የተናገረው እኮ ይሄን ነገር ጸጥ ብሎ ሀይሚም ስራ ነኝ ብላ እሱም አይ busy ነበርን በቃ ጠፋን፣ በጣም ይቅርታ የኛ ውድ ቤተሰቦች ብሎ መዋሸት ይችላሉ። ግን እነሱ ቤተሰቦቻቸውን መዋሸት አልፈለጉም። በጣም ምስኪን ነው ብሩክ፣ እግዚአብሔርን እሱ ነው መጀመሪያ የተናገረው ማለት ነው። እሱ ስለተናገረ የዋህነቱ ነው እንጂ እሱ ባይናገር እኮ ሀይሚ ደብቃ ልታልፍ ነበር። ደብቃ ማለፏ በጣም ጥሩ ነው። እንደውም ካሁን በኋላ የፈለገ ግጭት ቢኖር ካሜራ ላይ አታምጡ፣ ለቤተሰብም አትናገሩ። በቃ ማንም የሚረዳችሁ ሰው የለም። የሚረዳችሁ ሰው እንዳለ ሁሉ የማይረዳችሁ ሰው ነው የሚበልጠው። ጸብን ለማባባስ እንጂ ጸብን ለማብረድ የሚመጣ ሰው የለም። ጭራሽ ትናንትና ደግሞ የሆነ ደጎባ የሆነ ወንድ እያቀናበሩ የሀይሚ ሸበላ ከስንት ወንድ ነው እናንተ የምለጥፏት? እሷ እንደሆነች ደም ስሯም ነፍሷም የሚሰራው ብሩኬ ጋር ብቻ ነው። ምንም ይሄ ምንም የማይዋሽ ነገር ነው። በቃ ምንም ብሩክም እንደዛው ከሀይሚን ተለይቶ በፍጹም ሌላ ሰው ማየት አይፈልግም። የፈለገውን ነገር ይበል እንጂ የፈለገውን ነገር ይናገር እንጂ ሀይሚን በጣም ነው የሚወዳት። ይሄ የታወቀ ነው። ግን አንዳንድ ነገሮቹ ደግሞ ተስፋ ያስቆርጡታል። አንዳንድ ነገሮቹ ደግሞ ለምን እንዲህ ትሆኛለሽ ሲላት አይደማመጡም። የማይደማመጡበት ምክንያት ደግሞ ከዚህ በፊት ሀይሚ አንድ ነገር ተናግራለች። እኔ ብሩኬ ይኮራብኛል እያልኩ ብዙ ጸባዮችን እያወጣሁ እሱ የማይፈልጋቸውን ጸባዮች አንጠባርቃለሁ ብላለች። ሀይሚ ያንን ነገር ብትመከር የተሻለ ይመስለኛል። አንቺ ጥሩ ሰው ሁኚ። አንቺ እግዚአብሔር ምንም አይበድልሽም በሱ የሆነ ነገር ብዬ አስባለሁ። እኔ ብዙ ጊዜ ሀይሚ ይሄ ሁሉ ሚዲያው ላይ የሚወራ ነገር ነው። እናንተ መልካም ነገር ለነሱ ስትመኙ እነሱም ጥሩ ነገር ያስባሉ። ብዙ ጊዜ አሁን ለሀይሚ mention የሚደረጉ ነገሮች በጣም ያስጠላሉ። ሲቀጥል ደግሞ ብሩኬን የወደደች ሴት ሁሉ አፍቃሪ ናት። ፍቅር ማለት ምን እንደሆነ በመጀመሪያ ምንም የማይገባቸው ሴቶች አሉ። ወንድ ልጅ ስለተወደደ ብቻ ይፈቀራል ማለት አይቻልም። Okay በአካል የሚያገኙትን ሰው እሺ ቀስ እያለ ያፈቅራታል ምናምን ልትሉ ትችላላችሁ። ብሩክ እኮ እንስሳ አይደለም፣ ሰው እኮ ነው። ራሱን የሚያውቅ ወንድ እኮ ነው። ካፈቀረ እስካሁን ድረስ ማን ያዘው? መብቱ አይደል እንዴ? መብቱ እኮ ነው አይደል እንዴ? እኛ ማያገባን ነገር ውስጥ ገብተን መፈትፈት። ትላንትና ቀለበቱ ወለቀ። ማን ነው ቀለበቱን ያደረገው? ስለ ቀለበቱ ይነገረን። የቀለበት ቅጣት ይሆንልን። ቀለበት ቅጣት የሚቀጣው ቀልድ ነው እንዲህ? ቀለበት ዛሬ ተደርጎ ነገ የሚወልቅ ቀለበት ነው እንዲህ? Promise ማለት እኮ ቀልድ አይደለም እኮ ቀልድ አይደለም። እሱ ደብቆም አረገው ይፋም አደረገው ሌላም ሰው አደረገው። ጣቷ ላይ ተኑ ነበር። ከዛ በኋላ አወለቀችው፣ መብቷ ነው። የ game ኡ ቀንም እግሯ ላይ ነው ያረገችው። ለምን ያረገችው እያሉ ይጻፉ ነበር comment ስር። ማንም check አላረጋቸውም። ነገር ግን እናንተ እነሱ ላይ እነዚህ ጥቃቅን ነገር ስታዩ የምታሰፉ ከሆነ ለእነዚህ ልጆች እድገት እንቅፋት ነው የምንሆነው እኛ የጨረቃ family ዎች። ስለዚህ እባካችሁ በሀይሚን በኩል መጥፎ ነገር mention አታርጉ፣ በብሩክም በኩል መጥፎ ነገር mention አታርጉ። አታጠላሏቸው፣ ሁለቱን አታጠላሏቸው። ምክንያቱም በሀይሚ በኩል በእኔ በኩል እንዲህ አለ እያለ ወኔ ወኔ እንዲሰማት አታርጉ። በብሩክም በኩል በእኔ በኩል እኮ እንደዚህ እንደዚህ ተብያለሁና እሱም ወኔ ወኔ እንዲሰማው ማድረግ የለብንም። ለሁለቱም እኩል የሆነ advantage ይኖራቸው። የማትወዷቸው ደግሞ የማታፈቅሯቸው የእነሱን ለውጥ የማትፈልጉ ሰዎች ደግሞ እባካችሁ ከህይወታቸው ውጡ። ሌላ ሰው ማየት ትችላላችሁ።
እንዴ? ብሩክ እንደዚህ ሆኖ እንዲህ አገኘ፣ እንደዚህ ሆኖ እንደዚህ፣ እንዴ ምንድን ነው ይሄን ያህል game ጨዋታ በሱ አልተጀመረ፣ ዩቲዩብ መስራት በሱ አልተጀመረ። ምንድነው እንደዚህ ብሩክ ላይ ሲሆን እንዲህ ጭርጭር የሚያደርጋችሁ ምንድነው? ፍቅር ሀይሚ ላይ ሲሆን እንደዚህ በቃ ሴት መፈቀር የተጀመረው በሀይሚ ነው እንዴ? እንዴ ምንድነው ብርቅ ነው እንዴ? ይሄን ያክል ቀለበት አድርግላት፣ ፍቅርህን ግለጽላት። መብታቸው ነው። ባይገላለጡስ ምን አገባን እኛ? እኛ ብቻ ተፋቅረው ቪዲዮውን ይስሩልን። ቪዲዮ ላይ እንደዚህ ቆሻሻ ነገር አይሰዳደቡ እብን እንጂ አይጣሉብን እንጂ የፈለገ ጊዜ ለምን በ20 አመቱ ፍቅሩን አይገልጽም? እኛ ምን አገባን? እኛ እኮ ይሄ እኮ የኛ ጉዳይ እኮ አይደለም። ቤተሰብ እውነት ለመናገር የኛ ጉዳይ አይደለም። እውነት ይኸው አብርሃምን አሁን ቀለበት አርግ አርግ ሲሉት በአመቱ አደረገ። ይኸው አሁን እንግዲህ ምስቅልቅሉ የወጣ ትዳር እየኖረ ነው። እንደዚህ እንዲሆን አንፈልግም። እኛ የጨረቃ family አስበውበት አልመውበት ተዋደው ተፋቅረው ከልባቸው ፍቅራቸው ከልባቸው ሲወጣ፣ አሁን መዋደድ ከሆነ ያለው ከልባቸው ፍቅራቸው ሲወጣ ልባቸው ሲያዛቸው ነው። ለምንም ነገር የሚሸነፈው የውስጥ ከውስጣችሁ ፍቅር ሲኖራችሁ ነው። ከሀይሚም ሆነ ከብሩኬም ሆነ ፍቅር ካለ ማንም ያጣምረው ማንም ሊፈታው አይችልም። ነገር ግን እንዲህ በልህ በልህ የተነሳሳ ፍቅር ነገ መጨረሻው መውደቅ ነው ቤተሰቦች። ስለዚህ ቀለበት አትበሉ፣ በቃ ፍቅር ግን ግለጽ አትበሉ። እነሱ የራሳቸው ጊዜ ያላቸው ቤተሰብ ያላቸው ሰዎች ናቸው መቼስ እንግዲህ እንደምታዩዋቸው። ስለዚህ ፍቅር ማለት ቀልድ አይደለም። ቀለበት ማለት ቀልድ አይደለም። ለቅጣት ያዘጋጃችሁት እሱ ትክክለኛ መልስ ሊሆን አይችልም። ለጨረቃ family የኔ ውድ ቤተሰቦች ማለት ነው። በንግግሬ ካስከፋችሁ በጣም ይቅርታ። እውነት የተሰማኝ ስሜት የተናገርኩት፣ ምክንያቱም የሆነ ነገር ሲፈጠር በብሩክ ላይ ጓ ይላሉ፣ የሆነ ነገር ሲፈጠር በሀይሚ ላይ የሆነ negative ነገር ይጽፋሉ። ምን ማለት ነው ይሄ? ምንም እኮ ምንም ለነሱ እኮ ቦታና value አይሰጥም። የእነሱን ፍቅር የሚደረጅ የሚገነባ አይነት ፍቅር አይደለም እንደዚህ አይነት ነገር የምታደርጉት ቤተሰቦች። እና እናስብ ቆም ብለን። እኛ እዚህ ገና ለገና የማዳሚ ኔትወርክ ተመቸን ብለን 24 ሰዓት ላይ ቁጭ ብለን የማይሆን ንግግር መናገሩ ምንም አስፈላጊ አይደለም። መቅለል ነው የሚሆነው። እኔ እንደዛ ብዬ ነው የማስበው። ጥፋቱን ሳታውቁ ማን እንደሆነ ምን እንደሆነ በሱ ጥፋት ሁሌ እሷ አንገቷን ትደፋለች። ትድፋ፣ ባሏ ነው። ምንም ምንም ማድረግ አይቻልም። በቃ እያንዳንዱን ነገር አንድ ህይወት ውስጥ ስትገቢ ሁሉንም ነገር በቃ አምነሽ ለመቀበል ነው። ሌላው የሆነ ነገር ይቅርታ ስታደርግ እሱም ይቅርታ ምናምን ሲል ጎንበስ ሲል ኮፒ ታደርጋለች። ያርግ፣ ሚስቱ ናት። ምንም አይመለከታችሁም እኮ እናንተ። ከወደዳችሁላችሁ ቪዲዮን ታያላችሁ፣ ካልወደዳችሁ አልወደዳችሁም ነው። እኔ እኮ እንጃ በብሩክ ላይ እና በሀይሚ ላይ እኔ እንጃ ለምን እንደሆነ እያንዳንዷ ጥቃቅኗ ነገር በተለይ በብሩክ ላይ የምሬን ነው እንዴ ጉድ እኮ ነው። እስኪ እኔ አላቅም ብቻ እኔ እንጃ ሌላ ሰው ስለማታዩ ነው መሰለኝ ዝም ብላችሁ የእነሱን አቂያቅር የምትሰበስቡት። ሌላው ሲቀጥል ፍፄ ወንድማቸው ነው። ፍፄ እንግዲህ ፍፄ ምን አደረገ? ፍፄ ያን ያክል ለሀይሚ እንዲህ ጠላት ነህ፣ ሀይሚን ልታስገድላት ነው፣ ሀይሚ ምን ምን እንዴ ምን ብሎ ነው የሚያስገድላት እሱ? ምን ከሶሲ ሶሲ ምን በቀደም live ላይ ገብታ ደስታቸውን ስትካፈል አልነበር እንዴ? ጸጉርሽን ላሰራ ብላሽ እንዳትገልሽ እንደዚህ እንዳታረግሽ እነነነ እነነ እናንተ ስላላችሁ እነሱ እኮ አይለያዩም አይለያዩም እኮ የምሬን እኮ ነው። እኔ ኧረ እኔ ግርም ነው የምትሉኝ። እኔ እንጃ ዳኒና ሶሲ ራሱ አልተጣሉም። ዝም ብለው ለቪዲዮ ነው የሚያስመስሉት። ደግሞ ፍጹም ለራሱ ቃል አይናገር። በብሩኬና በሀይሚ መካከል ምንም የሚናገረው ነገር የለም ለራሱ። እኔ እንጃ አንዳንዴ ራሱ እኔ እሱ እንትን ይለኛል፣ ያሳዝነኛል። ይሆናል አይደለ ዝም እነሱ እንኳን ሲጣሉ ማለት ነው ቃል አይወጣውም። ቃል ለምን ከሁለቱም ጋር ካለው ክብር ቃል ከወጣው አንዱ የሚቀየመው እየመሰለው ዝም ነው የሚለው፣ ዝምታን ነው የሚመርጠው። ኧረ ሰው አታሳጧት ሀይሚን። በጣም ነው አሁን ፍፄን የሚወዱት ሁለቱም። ብሩኬ ጓደኛው ነው፣ ሀይሚም ደግሞ የብሩኬ ጓደኛ እንደመሆኑ መጠን ወደ ስራ አምጥተው አለች በ prank መልክ አምጥተው ተግባብተው ይኸው እስካሁን ድረስ መከታቸው ነው። ቢጣሉም ምን ቢሉም አስታርቅልን የምንለው ወንድማችን ነው። ቢያጠፋም እንኳን እንዲህ ጥፋት አለብህ ምናምን ይባላል እንጂ በዛ ልክ ላይ በላይ ከፍቶ አንተ እንዲህ አንጠብቅህም፣ አንተ እንዲህ አይደለህም፣ አንተ እንዲህ ነህ ምን ማለት ነው? እነሱ እኮ አንድ ላይ ነው የሚኖሩት እኮ። አይ እንደው ምን ይሻላችኋል? እንደው ኧረ እኔስ እንደው አሁንስ ደከመኝ፣ የምሬን ነው። እናንተ እዚህ ታጨበጭባላችሁ፣ እነሱ የተደባደቡትን የተጣሉትን ሰው ነገ ተቃቅፈው ይመጣሉ። እናንተ ግን ቅሌታችሁን ትሰበስባላችሁ። ለማንኛውም ወደ ራሳችሁ ተመለሱ። እያንዳንዱን ነገር በጥሩ ስነ ምግባር ማስተካከል ይቻላል። እናንተ ጓግጭ ስላላችሁ በሀይሚም በብሩኬም በፍጹምም ላይ ምንም አይነት የህይወታቸውን 5 ሳንቲም እንቅፋት የሚወስድ ነገር የለም። እርግጠኛ ነኝ የትናንትና ጸብ ቢመጣ ኖሮ ይስፋፋል እንጂ ማንም ሰው ሊያበርድ አይዘጋጅም። ማንም ሰው ከነገ ዛሬ ተጣልተው አይመጡም እንዲህ እያለ አፉን ከፍቶ የሚጠብቅ ሰውም እንዳለ ይሄን እናውቃለን።
እና በጣም ታሳፍራላችሁ። ለማንኛውም ብቻ ልቦና ይስጣችሁ ጨረቃ family ዎች። ፍጹምን እንጃ በዚህ ልክ ባታብጠለጥሉ የተሻለ ነው። እንዳውም ፍጹም ለእንትና ከናቲ ጋር prank ያደረገው የእውነት መስሎኝ ተናድጄ ነበር። ምክንያቱም ሳምሬ እንድታፈቅረው ምናምን ያደረገው ነገር እውነት መስሎኝ ደብሮኝ ነበር። ግን prank ነው፣ okay፣ አለፈ፣ funny ነው። ሌላ ግን ስለ ሀይሚ የምታወሩት ነገር ምንም ሰላምን ሊያስገድል ሰላምን ለለለ፣ ኧረ በስመ አብ፣ ሰው መግደል እንደዚህ ቀላል እንዴ? ምን ለዛውም የራሳቸው የሆነ ሰው ሀይሚን ገሎ አሁን እሱ የት ይገባል? ሀይሚን አስገድሎ የት ይገባል? ሰላም ተብዬዋስ ሀይሚን ገላ የት ነው የምትገባው? መግደል ከፈለገች እዛኔ እነ ዳኒ ጋር ሄደች ጊዜ ብቻዋን ሆና አይገሏትም ነበር ወይ ጉድ! ሰው መግደል ቀልድ ነው እንዴ እንደዚህ እናንተ? ኧረ በስመ አብ ቅር ይበላችሁ። ለማንኛውም በዚህ ጾም እንደው የማታወሩት ጉድ የለም፣ ላይ በላይ የማያሰማው ጉድ የለም። ሌላ እንግዲህ ቅዱስና ሊንዳ ናቸው። ሊንዳም በቃ ኃይለኛ prank አድራጊ አጨለለች እኮ ሊንዳ ትናንትና ማለት ነው። አብረው እየኖሩ እሱ ልጅማ ከዚህ በፊትም ብሩኬና ሀይሚን አጨልለዋቸዋል። ሌላ ሀገር ሄጃለሁ ብሎ ፍጹም ማለት ነው። በነገራችን ላይ አለባበሷን ሊንዳ ወዳችሁታል። አሁን ላይ ክረምት ነው። ክረምት ስለሆነ እንደዛ ሸፈንፈን ብለው ነው የሚመጡት ሁሉም ሰዎች ማለት ነው። ያው እንግዲህ በአለባበስ የሰው ልጅ መገመት አንችልም። ሁሉም ውስጡ የሆነውን አለባበስ ይለብሳል። እንግዲህ ከወደዳችሁላትም ጥሩ ነው። በጣም ወዳችሁላታል። በጣም comment ስር እያበረታታችኋት ነው። ሊንዳም prank አላስችል ብሏት ዞር ብላ እየሳቀች ነበረ፣ በሁለቱ ወንዶቹ መካከል ማለት ነው። በየተራ ነበር የቀጠርኳችሁ፣ ሁለታችሁ ለምን አንድ ላይ መጣችሁ? By the way YouTube channel ከተከፈተ በኋላ በቃ የራስን አቅምና የራስን idea ነው የሚፈልገው። በጣም እየታየላቸው በጣም subscribe እየተደረገ ነበር። ልክ እንደ ጨረቃ family ተወዳጅ ሆነዋል፣ ግማሽ part ማለት ነው። እና ሊንዳና ቅዱስ የሆነ የዋህ ነገር ይመስላሉ። ሊንዳም እንደምታዩዋት መሳቅና መንዘፋዘፍ ነገር ነው የምታውቀው። መንዘፋዘፍ ስላችሁ ያኔ በቃ ቡቡ ነገር ናት፣ ሆዷ ማለት ነው። ሆደ ቡቡ የሚባል ሰው አላ እንደዚ አይነት ነገር ናት። ይመቻችሁ bye።